በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ አምላካችን ልዑል እግዚአብሔር በክብር ደምቀህ በምስጋና ተውበህ በአእላፋት አንደበት ተከበህ በኪሩቤል ጀርባ ላይ ነግሰህ ለዘለዓለም የምትኖር፣ ለእያንዳንዱ ፍጥረት ወሰን ዳርቻ የመደብክላቸው፣ አንተ ግን በባህሪ ወሰን ዳርቻ የማይገድብህ የቅዱሳን አባቶቻችን አምላክ ገናናው ቅዱስ እግዚአብሔር በይቅርታና በምሕረት ጠብቀህ በበደል በኃጢአት ባረጀው ሰብእናችን ላይ የቁጣህን በትር ሳታነሳ ምሕረት ቸርነት እንደ ደመና ጋርዳን በዚህ በተቀደሰ የቃል ኪዳን ስፍራ ከቁጥር ሳታጎለን ለተጠራንበት ዓላማ እንድንፋጠን ባለቀው ዕድሜ ዘመናችን ላይ ይችን ተጨማሪ ሰዓት ስለሰጠህን ክብርና ምስጋና ለተወዳጁ ስም ይሁን፣ አሜን። የተከበራችሁና የተወደዳችሁ የቤተ ክርስቲያናችን ልሳኖች የሆናችሁ ክቡራን አበው መነኮሳት አባቶቻችን፣ ክቡራን መምህራነ ወንጌል ሰባኪያን፣ በዝማሬ ጸጋ እግዚአብሔር ያበረታችሁ ዘማሪያን፣ የዜማ ዕቃ በመሸከም በጠላት ዲያብሎስ ላይ ጣቶቻችሁን የምታዘምቱ አገልጋይ ወንድሞቼ፣ በእግዚአብሔር ፊት መልካሙን አገልግሎት ለማገልገልና ለመገልገልም ጭምር የተገኛችሁ የቤተ ክርስቲያናችን የስስትና የቁርጥ ቀን ያደራ ልጆች ምእመናን፣ በወደደንና ባፈቀረን በልጁ ደም ከኃጢአታችን ባነጻን በአምላካችን በንጉሳችን በሕያው እግዚአብሔር ፍጹም የሰላምታ ቃል እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ይህችን የተባረከች ዕለትና ሰዓት በጸጋ እየጎበኘ በረድኤት እያቀረበ ወደዚህ ስፍራ ስቦ በረድኤት አቅርቦ የማያልቀውንና ማለዳ ማለዳ ሰርክ አዲስ የሆነውን ቃሉን ሊያሰማን ቃሉንም ልንሰማ ጭምር ወደዚህ ስፍራ እንድንመጣ የፈቀደልን የቅዱሳን አባቶቻችን አምላክ በድጋሚ ስሙ ለዘላለም የተመሰገነ ይሁን። የልባችን የቅርብ አማካሪ፣ በማንና በምንም ልንተካት የማንችላት፣ ከፍጡራን በላይ ከፈጣሪ በታች አማላጅ አድርጎ የሰጠን መሸጋገሪያ ድልድያችን፣ ለሰማያዊ ዓለም መግቢያ በራችን የሆነች እመ አምላክ ድንግል ማርያም በተሰጣት ክብርና ጸጋ መጠን የተመሰገነ ትሁንልን። ቀሪው ሰዓታችንን የሚረባንንና የሚጠቅመንን ቃል ሊናገረን በቃሉ የታመነ አምላክና አባት በመካከላችን ስላለ ሁላችንም በሰከነ መንፈስ በተረጋጋ ልቦና በመሆን እንደ አባታችን እንደ ነቢዩ ሳሙኤል አቤቱ ጌታ ሆይ እኔ ባሪያህ እሰማለሁ አንተ ተናገረኝ ብለን ቃለ መሐላችንን በአምላካችን በእግዚአብሔር ፊት በማስገባት የዓለምን ሐሳብ ከልቦናችን በር ውጭ አድርገን ወደ ዓለም ሐሳብ ሳንሳብ እግዚአብሔር የሚነግረንን ቃል ብቻ የምንሰማበት ክፍለ ጊዜ ነውና የተከፈተ ልቦና እግዚአብሔር ሰጥቶን ለእኔም ለምናገረው ተናጋሪ አንደበትን አድሎኝ የቃሉን ደጆች ከፍቶ እንዲያስተምረን የአምላካችን ፈቃድ ከሁላችን ጋር ይሁን። በርዕስነት ይዘን የምንነጋገርበት መለኮታዊ የእግዚአብሔር ቃል ያችንም ከተማ በጥበቡ አዳናት የሚል ነው። ያችንም ከተማ በጥበቡ አዳናት የሚል ነው። የዚህ ትምህርታችን ዋና መሰረታዊ ዓላማ እርግጠኛነቷ ባልተረጋገጠባት ዓለም ለምንኖር እንደ ሥጋ ፍላጎትና እንደ ዓይን አምሮታችን ሩቅ አላሚ የሆንን ባላሰብነው መንገድ ግን ቅርብ አዳሪዎች ለሆን እግዚአብሔር ከዋለልን ውለታ የተነሳ በመዓልትም በሌሊትም በማመስገን ውለታውን በመዘከር ለክብሩ የምንበቃበትን ጸጋ ትጥቅ የምንታጠቅበት የዘለዓለም ሕይወት መሸጋገሪያ ድልድያችን የሆነውን ከውለታ በላይ የተከፈለውን የሕይወት ክፍያ ውለታ የምንመሰክርበት ወቅት ከመሆኑ የተነሳ ነው። ይሄን ታላቅ የእግዚአብሔር ቃል በልበ ሙሉነት የመሰከረው የታላቁ አባታችን የነቢየ እግዚአብሔር የቅዱስ ዳዊት ልጅ ጥበበኛው ሶሎሞን ነው። ሶሎሞን ማን ነው ብለን ስንጠይቅ በአጭር ቋንቋ ገለጻ የእግዚአብሔር እስትንፋስ የተሞላበት መጽሐፍ ቅዱሳችን እንደሚነግረን ሶሎሞን ማን ነው ለሚለው ጥያቄ የነቢየ እግዚአብሔር የልበ ቅኑ ሰው የዳዊት ልጅ ነው ብሎ ያስተዋውቀናል። ሶሎሞን ማን ነው ብለን ስንጠይቀው አሁንም መጽሐፍ ቅዱሳችንን በአባቱ እግር ተተክቶ እስራኤልን ለ40 ዓመት የገዛ የነዳ ስመጥር ንጉሥ ነው ይላል። በሶስተኛ ደረጃ ሶሎሞን ማን ነው ብለን ስንጠይቅ ያለ ስጋዊ ያለ ደማዊ አስተማሪ ጥበብ ስጋዊና ጥበብ መንፈሳዊ የተቸረው ሰው ከመሆኑ የተነሳ እግዚአብሔር ደማዊ ስጋዊ አስተማሪ ሳይገልጥለት በመለኮታዊ መንግስቱ በጎ ፈቃድ ለዚህ ታላቅ ሰው ጥበብ የሰጠው ከመሆኑ የተነሳ በዓለም ላይ ካሉ ጠቢባን በጣም የተመሰገነ፣ ጥበቡን ለማድነቅ ውቅያኖስ አቋርጠው ባህር ሰንጥቀው እጅ መንሻ ይዘው እየሰገዱ ክብር የሚሰጡት ስመ ገናና ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል። ሶሎሞን ማነው ብለን ስንጠይቅ አሁንም በአባቱ እግር ተተክቶ እስራኤልን የመራ ንጉሥ ብቻ ሳይሆን አባቱ ዳዊት የተመኘውን ምኞት፣ የአባቱን ራእይ፣ የአባቱን ትልም በተግባር ላይ አውሎ አባቱ እንደ አባቶቹ ሲያንቀላፋ በአባቱ እግር ተተክቶ የአባቱ ልጅ ሆኖ በመገኘት ዳዊት በዘመኑ ለሽፋሽፍቶቹና ለቅንድቦቹ እረፍት የነሳው ጣዖታት እነ ብኤል ፌጎር፣ እነ ዳጎን፣ እነ አስታሮት፣ እነ በኣሊም የተባሉ የሰው እጅ ያበጃጃቸው የሰው እጅ ውጤት የሆኑ በተሽቆጠቆጠ ባማረ በጥሩ ድንጋይ በተሰራ እነሆ ቤት ውስጥ እየተመለኩ የአምላኬ የቃል ኪዳን ታቦት እስከ መቼ በደሳሳ ድንኳን በተቀዳደደ ድንኳን ዘመኗን ትገፋለች ብሎ ዳዊት እንቅልፍ ያጣበትን ለጠላቶቹ ለጥርሶቻቸው ንክሻ ተላልፎ የተሰጠበትን የእግዚአብሔር ቤት ጉዳይ ያንገበግበው የነበረ ሰው በመሆኑ የተነሳ ይሄንን ዳዊት በዘመኑ ሊሰራ ስላልተፈቀደለት በአብራክ ክፋይ በአጥንት ፍላጭና በስጋ ቁራጭ ላይ አድሬ የተመኘኸውን ምኞት በተግባር ላይ አውለዋለሁ፣ ዓይንህ አያይም መንፈስህ ግን ነፍስህ ትረካለች ብሎ እግዚአብሔር በገባው ቃል መሰረት የተናገረውን የማያጥፍ፣ ላይጀምር የማይፈጽም፣ ላያደርግ የማይናገር እርሱ እግዚአብሔር ዳዊት ዘመነ ውርዘቱ አልፎ እነሆ በሞት ሲጠቀለል እንደ አባቶቹ እነሆ ግብዓተ መሬቱ ሲፈጸም የአባቱ ልጅ የሆነው ሶሎሞን በአባቱ እግር ተተክቶ ኢየሩሳሌም ላይ የሚያስገርም ቤተ መቅደስ ሰርቶ እግዚአብሔር በገባኦን ሸለቆ በመጀመሪያ ጊዜ ተገልጦ እነሆ ምን አደርግልህ ዘንድ ትወዳለህ ብሎ ጠይቆት ነበረ። አምላኬ ሆይ ካንተ የምፈልገው እንዲህ አይነት ነገሮችን ነው። የመጀመሪያ መውጫና መግቢያውን የማላቅ ሰው ስለሆንኩኝ መውጫና መግቢያውን አሳየኝ። ሁለተኛ ጥበብ ስጠኝ፣ ድሃ በድዬ ፍርድ አጓድዬ እንዳላሳዝን ብሎ ተመኝቶ ለምኖ ነበረ። በገባኦን ሸለቆ የመጀመሪያውን መገለጥ እግዚአብሔር ተገልጦ ሲያነጋግረው ይሄንን ጥያቄውን መልሶለታል። ሁለተኛ መገለጥ አሁንም በገባኦን ሸለቆ በራእይ ተገለጠለትና እንዲህ አለው። አንደኛ ነገሥት 11ኛው ምዕራፍን ሙሉ ስታነቡ በሰራህልኝ ቤት ተደስቻለሁ፣ ዓይኖቼና ልቤ ለዘላለም በዚህ ቤት ይኖራሉ። በዚህ ቤት መጥቶ ያነባ፣ በዚህ ቤት መጥቶ ተጨንቆ የመጣ ቀንበሩ ቀሎለት ተረጋግቶ ወደ ቤቱ ይመለሳል። እያነባ የመጣ እንባ ይታበስለታል። በዚህ ቤት መጥቶ ሸክም የከበደው ሸክሙ ይቀልለታል። ምክንያቱም ዓይኖቼም ልቡናዬም ጭምር በዚህ በሰራህልኝ ቤት ለዘለዓለም ይኖራሉ ብሎ እነሆ ቃል የገባለትና ዛሬ የተሰበሰብንባት የውሃ ግድግዳ የደም መሰረት ተብላ የምትጠራ ክርስቶስ በደሙ የመሰረታት የአጋንንት አሽከላዎች፣ የአጋንንት ግብረ አበሮች፣ የሲኦል ደጆች ቢያነዋውጿት ፈተና ቢያበዙባት ልትንገዳገድ ይቅርና እነሆ መከራውን አሳልፋ ዛሬም እንደምትመለከቷት እንደ 15 ዓመት ኮረዳ ሴት አምሮባት የምትመለከቷት ይህች ስንዱ እመቤት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን በክርስቶስ ደም የተሰራችው ሶሎሞን የዚያ ሰዓት አንጾ ወደ ፍጻሜው አካል ላይ በጥላው ዘመን ላይ የነበረው ሶሎሞን አካሉን እያሳየ የሰራውን ቤተ መቅደስ ክርስቶስ ከበረበት። አማናዊ የክርስቶስ ሥጋ፣ አማናዊ የክርስቶስ ደም የሚፈተትባት ይህች ቤተ ክርስቲያን አሁን እየመጣን ደጅ የምንጠናባት ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት እያልን ተማኅፀንኩ በታቦተ እገሌ እያልን ቃል እየገባን አስተብርኮ እያቀረብን የምንሰግድባት፣ የምንጓደድባት፣ ጥያቄያችን የሚመለስባት፣ ቋጠሯችን የሚፈታባት ይህች ቤተ ክርስቲያናችን እያንዳንዳችን ወደዚህ ስንመጣ ትልቁ ትርፋችን የእግዚአብሔር ልብና የእግዚአብሔር ዓይን በቤቱ ላይ እንዳለ ስለገባን ነው። ክብር ለመድኃኔዓለም ይሁን። ስለዚህ የእግዚአብሔር ልጆች፣ ይሄ ሰው አባቱ የተመኘውን ምኞት በተግባር ያዋለ፣ የአባቱን ራእይ ከግብ ያደረሰ፣ የአባቱን ተምኔት ፍጻሜ ላይ ያደረሰ በመሆኑም የአባቱ ልጅ ተብሎ ይጠራል። ልጅ ማለት አባቱን መስሎ ተካክሎ አህሎ ሲገኝ ነው። ያለበለዚያ ዲቃላ ነው የሚሆነው። ዲቃላ ደግሞ የእግዚአብሔርን መንግሥት አይወርስም። ልጅ ብቻ ነው ወራሽ። የልጅነትን ጸጋ ከተቀበልን ዘንዳ የአባቶቻችን ልጆች ሆነን ሀገርን ከነሙሉ ክብሯ፣ ቤተ ክርስቲያንን ከነስርዓቷ፣ ከነዶግማዋ ዘመን ተሻጋሪ እንድትሆን ዘብ ሆነን የምንቆምበትና የምንጠብቅበት ሰዓት መቼ ነው ከተባለ በዚህ ንቅናቄ ዘመን ላይ መሆኑን እንዳንዘነጋ አደራዬን በዚሁ አስተላልፋለሁ። ውድ የእግዚአብሔር ቤተሰቦች፣ ዋጋ የተከፈለላችሁ፣ በክርስቶስ የደም አሻራ ታሪካችሁ የተቀየረ፣ ለዚህ ክብር የበቃችሁት የበቃነው ጭምር ዛሬ ቤተ ክርስቲያን በ40ና በ80 ቀን ከአብራከ መንፈስ ቅዱስ ወልዳ በማኅተሟ አትማ የሲኦል አበጋዞች እንዳያሸንፉን፣ የገሃነም ደጆች እንዳያነዋውጹን ኃይል ብርታት ያገኘንባት፣ እትብታችን ያለባት፣ የሃይማኖት መሰረታችን የተጣለባት ይህ ቤተ ክርስቲያን እያንዳንዳችን እንደ ሶሎሞን የአባቱ ልጅ ሆኖ እንደተገኘ የአባቶቻችን ልጆች ሆነን ተገኝተን በረከተ ሥጋ በረከተ ነፍስ ልንቀበል የምንሽቀዳደምበት ዘመን ነው። ባጭሩ ይህ ታላቅ የእግዚአብሔር ሰው እንዲህ ተብሎ የተመሰከረለት ነው። ታዲያ ይህ ሰው ያለ ሥጋዊ ያለ ደማዊ አስተማሪ ጥበብ የተቸረው ከመሆኑ የተነሳ የሰውነቱ ልኬት የሚታወቅበትን መሰረት ጥሎ ያለፈ ነው። ሰው ማለት የተጠራበትን ጥሪ አስተውሎ በጠባብ ማኅፀን በር በኩል ወደ ሰፊው ዓለም በእግዚአብሔር መንግሥት ፈቃድ እንደመጣ ከተረዳ እንደ ሰው ኖሮ ታሪክ ሰርቶ ከመቃብር በላይ የሚቆም ትልቅ ስራ አስረክቦ ለትውልዱ በክብር ሲያንቀላፋ ለራሱም አረፈ፣ ለተከታዮቹም እረፍት የሚሰጥበትን መንገድ አሳየ ተብሎ ይጠራል። ያለበለዚያ እንደ ሰው ተፈጥረን እንደ ሰው መኖር አቅቶን እንደ ሰው ደግሞ አሟሟታችን ማማር ሲገባው በከንቱ አሟሟት እንዳንሞት በምጥ ወደ እግዚአብሔር ቀርበን የምናለቅስበትም ዘመን ይህ ዘመን ነው። ውድ ክርስቲያኖች፣ ይህ ታላቅ ሰው የተጠራበትን ጥሪ የተገነዘበ በመሆኑ የተሰጠውን ጥበብ ተጠቅሞ ለመንፈሳዊው ዓለም የሚገርም ገጸ በረከት ያበረከተ ሰው ነው። ከዚህ መካከል በመጽሐፍ ቅዱስ ላይ ካሉት መጻሕፍቶቹ መካከል ሶስቱ የሶሎሞን ጥረትና የእግዚአብሔር የቃል ኪዳን ውጤት የሆኑ መጻሕፍቶቹ ናቸው። የመጀመሪያው መጽሐፈ ምሳሌ ይባላል። ሁለተኛው መኃልየ መኃልይ ዘሰሎሞን ይባላል። በሶስተኛ ደረጃ ያለው መጽሐፈ መክብብ ተብሎ የሚጠራው ነው። መጽሐፈ ምሳሌ ከ5000 የማይበልጡ ከ3000 የማያንሱ እግዚአብሔር በፍጥረቱ ለፍጥረቱ ግሩም አምላክ እንደሆነ የገለጸበት፣ ይህቺ ዓለም ካለመኖር ወደ መኖር የመጣች ናት። ሠራዒ መጋቢ አላት። በመጨረሻው ዘመን ደግሞ እንደ ብራና ቆዳ ጠቅልሎ እንደ እንፋሎት አትኖ የሚያሳልፋት አካል አለ፣ ረቂቅ አካል። እርሱም ማን ነው? ስሙ ለዘላለም የተመሰገነ ይሁን፣ እግዚአብሔር ነው። ይህ እግዚአብሔር በፍጥረቱ ይታወቃል። ይቺ ዓለም መጋቢ አላት፣ ሰሪ አላት፣ አስገኝ አላት። ይቺን ዓለም ያስገኘ የፈጠረ፣ ከመኖር ወደ አለመኖር የሚያሳልፍ፣ ካለመኖር ወደ መኖር ያመጣ፣ እንዲሁ በተቃራኒ ከመኖር ወደ አለመኖር የሚያሸጋግር አስገኝ አላት ብሎ እግዚአብሔር በፍጥረቱ የሚታወቅ ነው በማለት በዚህ መጽሐፍ ላይ ከገብረ ጉንዳን ተማሩ፣ ከድንቢጥ ወፎች ተማሩ እያለ ሀልዎተ እግዚአብሔርን የገለጸበት አስገራሚ ግሩም መጽሐፍ ነው። ሁለተኛው መኃልየ መኃልይ ዘሰሎሞን። እዚህ መጽሐፍ ላይ ቅኔ አዘል ትምህርቶች የተሞሉበት የታጀቡበት መጽሐፍ ነው። አንድ ሰው ተነስቶ እንደ ሥጋ ፍላጎቴ፣ እንደ ዓይን አምሮቴ፣ እኔ እንደገባኝ፣ እኔ እንደተረዳሁት ብሎ ሊፈታው፣ ሊያብራራው፣ ሊተነትነው የማይችል መንፈስ ቅዱስ ካልገለጠለት በቀር አባቶቹ እግር ስር ቁጭ ብሎ ጥሬ ንባቡን በትርጓሜ፣ ትርጓሜውን በምስጢር እያዋዛ ካልተማረ በቀር ይሄን መጽሐፍ እኔ እረዳዋለሁ ብሎ ቢነሳ የብረት ቆሎ ሆኖ ጥርሱን ይሰብረዋል። እንደተለጎመ አገልግል ተፈቶ ካልተበላ ያስጨንቀዋል። እንደተቆለፈ የምስጢር አዳራሽ ግራ ያጋባዋል ብሎ ዮሐንስ አፈወርቅ ስለ መኃልየ መኃልይ ዘሰሎሞን ድንቅ ምስጢር፣ በጣም የታጀሩ እምቅ የእግዚአብሔር ሐሳብ ያለባቸው፣ ከትንቢተ ኢሳይያስ ጋር ስናነጻጽረው ደረቅ ሐዲስ ኪዳን ብለው ብንጠራው የማያንስበት ነው ብሎ ምስክርነት የሰጠበት መጽሐፍ ነው። ሶስተኛው መጽሐፈ መክብብ ተብሎ የሚታወቀው ነው። ይህ መጽሐፍ ከመኃልየ መኃልይ ዘሰሎሞን፣ ከመጽሐፈ ምሳሌ የተለየ ገጸ ባህሪ ያለው መጽሐፍ ነው። እንዴት ካላችሁ እኔ ሶሎሞን ወንድማዊ አባታዊ ምክሬን እለግሳችኋለሁ እያለ በምላሴ ካጣጣምኩት፣ በዓይኖቼ ከተመለከትኩት፣ በእጆቼ ከዳሰስኩት ነገር ላይ ተነስቼ ምክር እሰጣችኋለሁ። ምክር ሰናይ ለኩሉ ዘይገብራ፣ እነሆ መልካም የሆነችው ምክርን የሚቀበላትና የሚተገብራት የተመሰገነ ነው ተብሎ እንደተጠራ በዚህ መጽሐፍ ላይ የደረሰበትን ልኬት እያሳየ ከእኔ ተማሩ፣ በምላሴ ቀምሼዋለሁ፣ በእጆቼ ዳስሼዋለሁ፣ በዓይኖቼ ተመልክቼዋለሁ። በሰሚ ሰሚ አልነግራችሁም። ልብን አይሞላም፣ ሕሊናን አይገዛም። ቦታው ላይ ሆኜ ድርጊቱ የተከናወነበት እንደገና ምስክር ያለበት ቦታ ላይ ሆኜ ምክር የምሰጥባችሁ መጽሐፌ ናትና እንካችሁ ይህን መጽሐፍ ብሉ እያለ ይህ ታላቅ ሰው ለመንፈሳዊው ዓለም ውስጥ ለሚገኝ አማኝ ይህን መጽሐፍ በልቶት እንዲጠግበው በምክር መልክ የሰጠው አስገራሚ መጽሐፍ ነው። ታዲያ በዚህ መጽሐፍ ላይ ስትመለከቱት ይህ ሰው የሕይወት ምስክርነትን የገለጠበት ወይንም አንጻራዊ የሕይወት ገለጻ የተሞላበት ነው። እንደሚታወቀው ሶሎሞን ንጉሥ ነው። ሶሎሞን ጥበበኛ ነው። ሶሎሞን ባለጠጋ ነው። በዚህ ዓለም ላይ ምንም የቀረው ነገር የለም። ባለጠጋ ሆኖ ሁሉም ቢጨብጥ፣ ጠቢብ ሆኖ ከሌሎች ሰዎች የተሻለ እውቀት ቢያውቅ፣ በተጨማሪም ንጉሥ ሆኖ የዓለምን የስልጣን የመጨረሻውን ጥግ ንግስናን በትረ ስልጣን ተጎናጽፎ በተከበረ ዙፋን ላይ ቁጭ ብሎ ቢመላለስ፣ ነገር ግን የሰው ልጅ ከተጠራበትና ከተፈጠረበት ዓላማ ጋር የዚህን ዓለም ነገር ስመዝነውና ስመለከተው የአረፋ ኳስ ሆነብኝ ብሎ ይሄንን ዓለም በዜሮ ሲያጣፋው የምታዩበት መጽሐፍ ነው። ይህች ዓለም ካልተገነዘባችኋት፣ ረቀቅ ያለችና በመንፈሳዊ ዓይን ካልተመለከታችኋት እነ ዴማስን ውጣ ያስቀረች ናት። ወረተኛ ናት። የገነት በር ዘጊ ናት። የሲኦል መተኛ ናት። ስትገባ ብቻ ወዛም ናት፣ ስትወጣ ግን እመኑ አመዳም ናት እያለ የከንቱ ከንቱ እንደሆነች ይህች ዓለም በተለይ ከፀሐይ በታች ያለው ረብ ጥቅም የሌለው፣ ወደ ሰማያዊ ዓለም አብሮን የማይከተለን፣ ወደ መቃብር ስንወርድ አብሮን የማይገባ፣ የሰበሰብነው ያጠራቀምነው ጥሪታችን፣ እውቀታችን፣ የሰበሰብነው መታወቂያችን ሁሉ ከመቃብር በላይ እንደሚቀሩና የደከምክበት የለፋበት ነገር ሁሉ የከንቱ ከንቱ ነው እያለ የዚህን ዓለም ሐሳብ በዜሮ ሲያጣፋው የምትመለከቱበት አስገራሚ የሕይወት ምስክርነት የሞላበት መጽሐፍ ነው። እንግዲህ የእግዚአብሔር ቤተሰቦች፣ እውነት ነው፣ ባለጠጎች በዚህ ዓለም ላይ ስለጨበጡት ብልጥግና ከንቱነት መናገራቸው፣ ጠቢባን ከፀሐይ በታች ስላለው እውቀት ሞኝነት ነው ብለው መመስከራቸው፣ ወደ ናሳ የምርምር ጣቢያ የገቡ chief መካኒኮች በመንኮራኩር ተጭነው የናሳ ጣቢያ ገብተው ጨረቃ ላይ ወጥተው የሀገራቸውን ባንዲራ ተክለው የግል መቃብራቸውን ቢያዘጋጁ፣ እነዚህ ዓለም ያጨበጨበላቸው፣ አሌ ያለላቸው፣ የተገረመላቸው የዓለም ጠቢባን፣ የዓለም ታዋቂ ሰዎች ጥበብ ማለት የከንቱ ከንቱ ነው ብለው መናገራቸው፣ ከፀሐይ በታች ያለው እውቀት ሞኝነት ነው ብለው መመስከራቸው ትልቅ የሕይወት ምስክርነት ነው። ይሄ ብቻ አይደለም። በስልጣን ላይ ያሉ ሀገራትን የሚገዙ ከትንሿ ከቀበሌ ስልጣን ከትንሿ ከእድር ስልጣን፣ ከትንሿ ከአካባቢ ከዕቁብ ስልጣን አንስተን እስከ ትልቁ የንግስና ስልጣን ስንዳስስ ስንመረምር ስልጣን ማለት አላወቃችሁትም እንጂ ከሩቅ ስታዩት ያጓጓል፣ ጠጋ ብላችሁ ስታዩት ግን ጭስ በሌለው ቃጠሎ ነዶ የማለፍ ጭምር ነው ብለው እነዚህ ስልጣን ላይ ያሉ ሰዎች ከደረሱበት ነገር ተነስተው ሲመሰክሩ ልብን ይገዛል፣ መንፈስን ይማርካል፣ ሐሳብን ይቆጣጠራል። ይህ ሰው ንጉሥ ነው፣ የቀረበት የለም። ስለሚገዛው ዓለም ባዶነት ሲናገር ከሱ በላይ መስካሪ ከየትም ማግኘት አይቻልም። የሀገራችን ሽማግሌዎች አንድ አባባል አላቸው። ማን ይናገር የነበረ ማን ያርዳ የቀበረ እንዲሉ። ተመልከቱ የእግዚአብሔር ቤተሰቦች፣ ይህ ታላቅ የእግዚአብሔር ሰው ሶሎሞን የሚተካከለው ሳይኖር፣ የግዛት ጠረፍ ሳይገድበው፣ የብልጥ የጥበብ ዳርቻ ሳይወስነው፣ የብልጥግና ከፍታ እነሆ ሳያስቀረው ይህን ሁሉ የሰው ልጅ ከተጠራበት የሕይወት ጥሪ ጋር ሚዛን ላይ አስቀምጦ ሲያየው የአረፋ ኳስ እንደሆነበት፣ የማይጨበጥ እጅ ላይ ገባ ሲባል ተኖ የሚያልቅ ነፋስን እንደመከተል ጉምን የመዝገን ያክል ነው ብሎ ይሄንን ሁሉ የደረሰበትን ነገር እያጣጣለ ሲናገር ከዚህ በላይ ምስክር ከየትም ሊመጣ አይችልም። የእግዚአብሔር ቤተሰቦች፣ የሰው ልጅ ባገኘው እግረ መንገድ በአቋራጭ ከብሮ ገኖ ታዋቂ ለመባል አዋቂ ለመባል የማይቆፍረው ጉድጓድ የለም፣ የማይወጣው አቀበት የለም፣ የማይወርዳቸው ቁልቁለቶች የሉም። እነዚህ እየተሽቀዳደምንባቸው ያሉ ለሰማያዊ ዓለም የሚያበቁን ቢሆኑ ኖሮ ዛሬ ምድር ያለችበት መከራ አይደርስባትም ነበረ። ሽቅድም ሩጫችን፣ ጥሎ የማለፍ ውጤታችን፣ አንዱ በአንዱ አስከሬን ላይ የመራመዱ መገለጫችን በአቋራጭ ለመክበር፣ ታዋቂ ለመባል፣ አዋቂ ለመባል የምንጣጣርበት ዘመን ነው። ወገኖቼ፣ የሰው ልጅ የፈለገም በአቋራጭ ከብሮ ገኖ ባለዝና ተብሎ ቢጠራም የሰው ልጅ የሕይወቱ ዓላማና የሕይወቱ ጥሪ ከዚህ ቀሪ ከሆነው ዓለም ጋር አይደለም። የተጠራ ነው ለሰማያዊ ዓለም ነው። ክብር ለመድኃኔዓለም ይሁን። ይሄን የሕይወት መሪ የተከተለ አንድ አማኝ የዓለም ሐሳብ አይጎትተውም፣ የዓለም ሐሳብ አይውጠው። ልሰብስብላችሁ ሐሳቤን። ይህ ታላቅ የእግዚአብሔር ሰው እንግዲህ ሶሎሞን ያለመከልከል ማንም ሳይገድበው በዚህ ዓለም ላይ ያለውን ነገር ለመጨበጥ፣ ለመዳሰስ፣ ለመቅመስ የጣረ ዶም የተሳካለት ተብሎ የተነገረለት ቢሆንም በሕይወቱ ግን ሁለት ነገር ይጎለዋል አለ። መክብብን የተረጎመው ዮሐንስ አፈወርቅ የተባለው ታላቁ ቤተ ክርስቲያናችን ሊቅ፣ አዎ፣ በዘመኑ የነበሩ ቀሳጢያን ሰርጎ ገቦች የሸለምጥማጥ ባህሪ ላላቸው በቃል የሰበኩትን የቃል መልስ እየሰጠ፣ በመጽሐፍ ነው በትራክት መልክ የበተኑትን በትራክት መልክ እየበተነ፣ መጽሐፍ አዘጋጅተው አስደጉሰው የማሳሳቻ ትምህርታቸው የመጽሐፍ ቅዱስን ሐሳብ ሰርገው እያስገቡ የበተኑትን ስህተት ትምህርት በመጽሐፉ እየተቃወመ ቤተ ክርስቲያኒቱ ዘመን እንድትሻገር ያደረገ ታላቅ፣ አዎ፣ ክቡደ መዝራዕት ከሚባሉ አገልጋዮች አንዱ ዮሐንስ አፈወርቅ ነው። በረከትና ጸጋው በሁላችን ላይ ይደርብን። ይህ ታላቅ ሊቅ ታዲያ ይሄን መጽሐፍ የመተርጎም እድል አግኝቶ ሲተረጉመው እንዲህ ብሎ ተናገረ። ይህ ሰው ሁሉ በእጁ ሁሉ በደጁ የሌለ ሰው ነው፣ ግን ከሕይወቱ ሁለት ነገር ይጎለዋል። እናቴ በሕይወትሽ ስንት ነገር ጎደለ? የዛሬ ጥያቄያችን ስንት ነው? ቀዳዳችን ስንት ነው? አዎ፣ የተከፈለን ገንዘብ ጎጆአችንን መሸፈን፣ የተከፈለን ገንዘብ የቤታችንን ገመና መሸፈን አቅቶት እኮ እየተጨነቅንበት ያለበት ዘመን ነው። ጥያቄያችን ብዙ፣ ምስጋናችን ትንሽ ነው። ስለዚህ ምስጋናችን በዝቶ ጥያቄያችን አነስ እንዲል ይሄ ታላቅ ጸሐፊ ምክር ይሰጣል። ምን አለ ታዲያ ይሄ ጸሐፊ? በዚህ ዓለም ላይ የሰበሰባችሁት ያከማቻችሁት ነገር በሕይወቴ የናፈቀኝን የተመኘሁትን ነገር ሊያመጣልኝ አልቻለም። በሕይወቴ ሁለት ነገር ይናፍቀኛል አለ። የመጀመሪያው እረፍት በሉ እስቲ፣ እረፍት በሉ እስቲ። ሁለተኛው እርካታ። በዚህ ዓለም ላይ ስትኖሩ ትልቁ የጸሎት ርዕሳችሁ ይሄ ሊሆን ይገባል። ወልዶ መሳም ተከታይ ተግባር፣ ነግዶ ማትረፍ ተከታይ ተግባር፣ አዎ ተምሮ ትልቅ ደረጃ መድረስ ተከታይ ተግባር ነው። አስቀድማችሁ ጽድቅና መንግስቱን እሹ፣ ሌላው ይጨመርላችኋል ተብሏል። የዚህ ዓለም ገንዘብ፣ የዚህ ዓለም ስልጣን ጥሪያችንን ወደ ኋላ እንዳይጎትተው፣ ትራካችንን፣ የህይወት መስመራችንን አስለቅቆ ስጋ ስጋ ሸተን መንፈሳዊነት ጎድሎን ከእግዚአብሔር ክብር ርቀን እንዳንገኝ መስመራችንን ይዘን ልንጓዝ ይገባል። ስለዚህ አንድ ሰው በሕይወቱ ወደ እግዚአብሔር ዙፋን ፊት ቀርቦ ጥያቄ ማቅረብ ያለበት አምላኬ ሆይ አሳርፈኝ፣ አምላኬ ሆይ አርካኝ በሉ። የሕይወት ጥያቄ ይሄ ነው። ስታርፉ ትረካላችሁ፣ ስትረኩ ታርፋላችሁ። ሁለቱ የአንድ ሳንቲም ግልባጮች ናቸው። ንጉሥ ሆኖ እርካታ የለውም። ባለስልጣን ሆኖ እረፍት የለውም። ጥበበኛ ሆኖ መርካት አልቻለም። ጥበበኛ ሆኖ ማረፍ አልቻለም። ይሄ ሰው አለ ዮሐንስ አፈወርቅ ሁለት ነገር በሕይወቱ አጥቶ ይጨነቃል። ማረፍ ይፈልጋል፣ መርካት ይፈልጋል። ሲረካ ያርፋል፣ ሲያርፍ ደግሞ ይረካል ነው። ይሄንን ተመኙ። እግዚአብሔር የውስጥ ምኞታችሁን በዚህ ውስጥ እንዲያሳልፍላችሁ ፈቃዱ ይሁን። ወደ እግዚአብሔር ጉባኤ ስትመጡ ዛሬ ማን ሰባኪ መጣ አይደለም። ዛሬ እግዚአብሔር ያሳርፈኛል ብላችሁ በእምነቱ ነው። ዛሬ እግዚአብሔር ምን ያደርገኛል፣ በሰላም ወጥቼ እንድገባ መስመሩን ያሳያኛል፣ ያረካኛል ብላችሁ አምናችሁ ኑ። የተንጠለጠለ ልብ ይዛችሁ እንዳትመጡ። እግዚአብሔር ሁለት ነገር አይፈልግም። አስመሳዮችም እንዳንሆን፣ አመጣጣችንም ዘልማዳዊ ሆኖ በእግዚአብሔር ፊት የሚያስወቅሰን እንዳይሆን። ንሕነሰ ንፈጽም ግብረ ክርስቲያናዊ ከመ እንተ ግብር ዘልማድ ብሏል። እኛ ክርስቲያኖች ለምንፈጽማቸው ተግባራቶቻችን ሁሉ በዘልማድ እንዳይሆን ከዘልማድ ውጭ እንውጣ። በእምነት አቋም ላይ የተመሰረተ ይሁን። ምስክርነታችን በእምነት፣ ምስጋናችን በእምነት፣ በጸና እምነት፣ በቀና ልቦና፣ በጥሩ ሰብዕና የታጀበ የተሞላ ይሁን። ወደ እግዚአብሔር ቤት ስንመጣ በመተያየት ሳይሆን የእምነት አቋም ይዘን ነው። ዓላማ መር ሕይወት የሌለው አማኝ መንገድ ላይ አንዱ እንደ ቡና ቁርስ ቆሎ ጠልፎ ሊወስደው ሊዘግነው ይችላል። ስለዚህ ዓላማ ካለ ወጀብ ይምጣ፣ ዓላማ ካለ ማዕበል ይነሳ። አንተ የቆምከው ጽኑ መሰረት ላይ ነው። የሚያንገዳግድህ አንድም የምድር ኃይል የለም። ምክንያቱም አንተ መታመኛ እግዚአብሔር ነው። እግዚአብሔርን ስታምን እግዚአብሔር ደግሞ ለታመኑለት መሸጋገሪያ ድልድይ ነው። ከዓለም የምናመልጥበት እውነተኛ የማምለጫ ታዛ ነው። እግዚአብሔር የመሸሸጊያችን አማናዊ የኮራ ፈፋችን ነው። ይሄን እግዚአብሔርን አምኖ ለቀረበ፣ በስሙ ለታመነም እግዚአብሔር የሕይወት አጎበር ነው። ስሙ ለዘላለም የተመሰገነ ይሁን። ይሄን ስናደርግ በሕይወታችን መርካት እንጀምራለን፣ ማረፍ እንጀምራለን። የሕይወት ትልቁ ጥያቄ ከሕይወት ገጸ በረከቶች አንዱ እረፍት ነው። ይህንን እረፍት መድኃኔዓለም በቸርነቱ ይስጠን። ሁለተኛው እርካታ ነው። ይህንንም እርካታ መዳፉ ላይ አለ። ሚስማር ያረፈበት መዳፉ የሚያሳርፍ መዳፍ ነው። እረፍት የሚሰጥ መዳፍ ነው። ወደዚህ መዳፍ ተጠጉ፣ እግዚአብሔር ያሳርፋችኋል። ተመልከቱ፣ ይሄ ሰው ሁለት ነገር አጥቶ በተሽቆጠቆጠ ቤተ መንግስት ውስጥ በክርስቶሎቤ በኢያሴጲድ ሰምፔር በተባለ ድንጋይ በተሰራ በሚያምር ውጩ ደስ የሚያሰኝ ውስጡ ሲገባ ወላንሳው ያምራል። ይሄ ንጉሥ የማር ወለላ ይልሳል፣ ጮማ ከቅቤ ያማርጣል፣ በአማረ ወላንሳ ላይ ይንከባለላል፣ በዝሆን ጥርስ በተሰራ አልጋ ላይ ይተኛል፣ ይነሳል። በሕይወቱ ግን ስንት ነገር ጎሎታል። ሁለት፣ እሱ ምንድን ነው? ዋናው የሕይወት አንጓ እረፍት ነው። ሁለተኛው እርካታ ነው። ወገኖቼ፣ ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና በማርቆስ ወንጌል ምዕራፍ 6 ቁጥር 31 ላይ ስታነቡ ደቀ መዛሙርቱ ቀኑን ሙሉ ሲደክሙ ዋሉ። ወጪ ወራጁ አደከማቸው። በሽተኛ ይመጣል፣ ፈውሰው በእነሱ የጸሎት ኃይል በእግዚአብሔር ድንቅ የማዳን ሥራ እየፈወሱ ይሸኛሉ። ይሄ የሚመጣውን ተቀብለው የሚሄደው ሸኝተው በድካም እያሳለፉ እንዳለ መጨረሻ ሰዓት ላይ ልባቸውን የሚያደማ አንድ ሐዘን ሰሙ። ሐዘኑ ምንድን ነው? ለወንጌል የጀገነ፣ በበረሃ ላይ እንደሚያገሳ አንበሳ የእግዚአብሔር መንግሥት ቀርባለችና በወንጌል አምናችሁ ንስሐ ግቡ እያለ የሚሰብከው ያ ታላቁ ሰባኪ፣ ቶራ የተባለች እንስሳ ጡት እያጠባችው ያሳደገችው፣ ወላጅ አልባ ሆኖ ያደገ፣ ወላጅ አልባ ተብሎ ቢጠራም እግዚአብሔር ከእናት በላይ እናት ነው፣ ከአባትም በላይ አባት ነው። በፈረሰው ግድግዳ በኩል ሙሉ ሆኖ ቆሞ ያሳደገው ታማኝ ባሪያ ነው። ለዚህ አምላክ ቢመሰክርለት ያንስበታል እግዚአብሔር። ለዚህ አምላክ ግን ወገቡን ታጠቀ፣ እነሆ ጀገነ።
እነሆ ወሰደ፣ በበረሃ ላይ ሰበከ። ደልዳላው እነሆ ጎባጣው ደልዳላ ሜዳ ይሁን፣ ሸለቆች ስርጓጉጡ ሁሉ ይሞላ፣ የክብር አምላክ በዚህ መንገድ ላይ ያልፋልና ብሎ በሰው ልብ ውስጥ ጠላት የከመራቸውን የኃጢአት ድንጋዮች ሰባብሮ ደልዳላ ለስላሳ መንገድ እንዲሆን ዋጋ የከፈለው መጥምቀ መለኮት ቅዱስ ዮሐንስ እውነትን ስለመሰከረ፣ ለእውነት ስለቆመ፣ ከሐሰተኛ ዓለም ጋር አልተባበርም ብሎ የእምነት አቋም በማሳየቱ እነሆ አንገቱ ላይ የሰይፍ ከረባት አድርጎ ይችን ዓለም በሰማዕትነት እንደተሰናበተ በድካም ላይ እንዳሉ ደቀ መዛሙርቱ ይሄንን ሐዘን ሰሙ። ወዲያው ሐሞታቸው ፍስስ አለ። ኩላሊት ያጤሰውን፣ ልቡና ያመላለሰውን፣ ከማሰብ አስቀድሞ የሚመረምር፣ የዘላለም እውቀት የባህሪ ገንዘብ የሆነችለት እመ ሳሙኤል ሐና ወደ እግዚአብሔር መቅደስ ቀርባ፣ ወደ ደብተራ ኦሪቷ ቀርባ እጆቿን ዘርግታ ስታለቅስ አፋዊ እንባዋ ከውሳጣዊ እንባዋ ጋር ተዋህዶ እነሆ እስከ መቼ እሰደባለሁ? እስከ መቼ የመንደርተኞቼ የንግግር ርዕስ እሆናለሁ? ታሪኬን ለውጥ፣ ገመናዬን ሸፍንልኝ፣ ታሪኬን አስተካክልልኝ ብላ እያለቀሰች እግዚአብሔር ስትማጸን በጸሎቷ መካከል አንዱ ርዕሷ ምንድን ነው? እግዚአብሔር አዋቂ ነው የሚል ነው። በሉ እስቲ እግዚአብሔር ምንድን ነው? አትፍሩ። እግዚአብሔር ምንድን ነው? አዋቂ ነው። የትናንትናው፣ የዛሬው፣ ወደፊት የሚመጣው፣ ዛሬ ላይ ቆሞ እልፍ ዘመናትን የሚመረምር ባለብዙ ክብር ባለብዙ ዝና እግዚአብሔር ነው። እሱ ጋር ተወዳዳሪ የለውም። እሱ ጋር ተነጻጻሪ የለውም። ሁሉን መርምሮ ያውቃል። ዓለማትን በስንዝሩ የሚለካ፣ ውቅያኖሶችን በእፍኙ ለክቶ የሚያውቅ የዘላለም አምላክ፣ የሰላም አለቃ፣ እሱም አለቅነት በጫንቃው ላይ ያለ ድንቅ መካር ኃያል ተብሎ የተመሰከረለት፣ በነቢያት አንደበት የተሞካሸ፣ በአባቶቻችን በካህናት ሱባኤ የተቆጠረለት ይህ የክብር አምላክ ታዲያ የእያንዳንዱን የደቀ መዛሙርቱን የውስጥ ስሜታቸውን ተመለከተ። በዮሐንስ ወንጌል ላይ ስታነቡ ኢየሱስ ክርስቶስ ሰዎችን ሁሉ ያውቅ ነበረ፣ ማንም ስለ እከሌ እንዲነግረው አይሻም አለ። ምክንያቱም በሥጋ ተዋህዶ ከእኛ ጋር ሲዛመድ ከላይ አልጎደለም፣ ከታችም አልተጨመረበትም። ከመለኮት ከሥጋ ጋር ኅብረት አደረገ፣ ተዋሃደ። ከተዋህዶ በኋላ ልዩነት የለውም ተብሎ እንደተመሰከረለት ይህ አምላክ ሥጋ ሲለብስ እውቀቱ አልጎደለበትም፣ ከላይ አልጎደለም፣ ከታች አልተጨመረበትም። በተዋህዶ ከብሮ የተገለጠ የነገሥታት ንጉሥ እርሱ አምላከ አማልክት ኦ እግዚአ አጋዕዝት ተብሎ የሚመሰገን አምላክ ነው። ስለዚህ ይህ አምላክ የደቀ መዛሙርቱን ጭንቀት ተመለከተና የሕይወት ገጸ በረከት አንዱ አንጓውን እንዲህ ብሎ ነገራቸው። እናንተ አላቸው፣ አቤት። ኑና እስቲ ልባችሁ በጣም በጣም በሐዘን ደከመ፣ ወጪ ወራጁ ስትቀበሉ በቀኑ ሙሉ ስትደክሙ ዋላችሁ፣ ኑና እስቲ ጥቂት ረፉ አለ። የሕይወት ገጸ በረከት አንዱ ማረፍ ነው። እናቴ እንዲያሳርፍሽ ነው መድኃኔ ዓለምን በውድ ፍቅርሽ የወደድሽው። እግዚአብሔር እንዲያሳርፈን ነው። አንድያ ልጁን ተቀዳሚ የሌለውን፣ ተወራራሽ የሌለውን፣ ተነጻጻሪ የሌለውን፣ ከዓለም በፊት ከባህሪ የወለደውን፣ ከዓለም በኋላ ከድንግል ማርያም እነሆ ተጸንሶ በግብረ መንፈስ ቅዱስ የተወለደው ይህ የክብር አምላክ ምን አደረገ? ሊያሳርፈን መጣ። ማሳርፋችሁ እኔ ነኝ። ዓለም ሸክም ይጭናል፣ ጠላት ሸክም ይጭናል፣ ሥጋዊ ፈቃዳችን ሸክም ይጭንብናል። እኚህ ሦስቱ አካላት ተባብረው ዓለም፣ ሰይጣን፣ ሥጋዊ ፈቃድ በአንድ አማኝ ላይ ቀንበር ያከብዳሉ። እንደዚህ ጎብጠን ስንሄድ ሊያሳርፈን መጣ። ወደ እኔ ኑ፣ ሸክሜ ቀሊል ነው፣ ቀንበሬም ልዝብ ነው፣ ከእኔ ተማሩ። እኔ በልቤ የዋህ ነኝ፣ ትሑት ነኝ። ተከታዮቼም የዋሆች፣ ትሑቶች፣ ገሮች፣ ሀዳጌ በቀሎች ሁኑ ለማለት ሲያስተምረን እርሱ ክርስቶስ መጣና እረፍትን ሊሰጠን ስለተገለጠ በደቀ መዛሙርቱ በኩል ይሄን አዋጅ ለዓለም አስተላለፈ። ኑና ጥቂት እረፉ አለ። ወዲያው ደቀ መዛሙርቱም በብዙ ነገር ስለደከሙ፣ ይልቁንም የመጥምቀ መለኮት የቅዱስ ዮሐንስ አንገቱ ተቀልቶ ከዚህ ዓለም በሰማዕትነት ማረፉ በጣም አሳዝኗቸው ስለነበረ የእኛስ መጨረሻ ምን ይሆን የሚል ንግግር በውስጣቸው አለ። ሊያሳርፋቸው ወሰደ። እነሆ እነሱ የጠበቁት በለመለመ መስክ ላይ በጥሩ የውሃ ምንጭ ዳር አጠገብ ውሃ እያስጎነጨን ለምለም ሳር ላይ አስተኝቶን እስቲ እረፉ ብሎ ያሳርፈናል ብለው አስበው ነበረ። የእኛ አምላክ ግን ይሄን አላደረገም። ምንም ልምላሜ በሌለበት፣ ዋዕይ በነገሰበት፣ የአሸዋው ግለት እግርን በሚበዘብዝ፣ የቀኑ ሐሩር አናትን በሚበሳበት በበረሃ ላይ ወሰደና ይኸው በረሃ ላይ እረፉ አለ።
አሜን ብለው ተቀበሉ። ለካ በረሃም ለእግዚአብሔር የማረፊያ ስፍራ ነው። ምስጋና ለስሙ ይሁን። ዛሬ አሁን ያለንበት ዓለም የበረሃ ዓለም ነው። ይሄ ሰጣ ገባው በበረሃ ይመሰላል። እኔ ልክበር፣ አንተ ተዋረድ፣ እኔ ጨብጨብልኝ፣ አንተ ደግሞ ተነቀፍ እየተባልን ወጣ ገባ የሚበዛበት ዓለም በበረሃ ይመሰላል። በዚህ ውጥንቅጡ በበዛበት ዛሬ ላይ ቆመን ነገን ስናስብ በብዙ ስጋት የተሞላው ልባችን ብዙ ነገር ቢያስጨንቀው እግዚአብሔር ይችላል። በዚያ ቀውጢ ባለበት ሰማይና ምድሩ በተደበላለቀበት ስፍራ ልጆቹን እግዚአብሔር ማሳረፍ ይችላል። እስቲ ይችላል የምትሉ እጆቻችሁን ከፍ አድርጉ። በረሃ ላይ ያሳርፋል። በዓለም ሁካታ ውስጥ ያሳርፋል። በወጀብና በአውሎ ንፋስ መካከል ልጆቹን ያሳርፋል የምትሉ ሁለት እጃችሁን ከፍ አድርጉልኝ። ሁለት እጃችሁን ለመድኃኔዓለም ለአባታችሁ ላሳረፋችሁ ውጥንቅጡ በበዛበት ዓለም ላይ እረፉ ብሎ ወደ ወንጌል አደባባይ ላመጣችሁ አምላክ ምስጋናችሁ ከፍ ያለ ይሁን። በጭብጨባና በእልልታ ባካችሁ አመስግኑታ። እግዚአብሔር ያሳርፋል፣ ማሳረፍ ይችላል። በረሃ ላይ ወሰደና እረፉ አላቸው። ልክ ለምለም መስክ ላይ እንደተኙ አድርገው ቆጠሩ። ወገኖቼ በረሃ የአንድ ወታደር የአቋሙ መለኪያ ስፍራ ነው። ለሀገር ታማኝ ወታደር መሆኑ ብቃቱ የሚረጋገጠው አንድ ወታደር የሚበቃው ስልጠና ከወሰደ በኋላ በረሃብ በጥም ይፈተናል። በረሃ ላይ ተወስዶ ረሃብ ጥሙን ይታያል። እዚያ ላይ ተቋቁሞ ካለፈ ባንዳ አይሆንም። ሀገሩን በእላቂ ጨርቅ፣ በእፍኝ ገብስና በቁራሽ እንጀራ አይለውጥም። ምክንያቱም ሀገሬ ዋጋ ከፍላ አሳድጋኛለች፣ ዘብ እንድቆም ኃላፊነት ሰጥታኛለች። በረሃ ላይ ሰልጥኛለሁ። በበረሃ ላይ ቆሜ የሰለጠንኩላት ሀገር፣ ዋጋ የከፈልኩላት ሀገር፣ የተራብኩላት ሀገርን ለባንዳ ለጠላት አሳልፌ አልሰጥም ብሎ አቋም ይወስዳል። አሁን ያለነው ስጋዊ ዓለም ላይ ብንሆንም ውጊያው ሂሮሺማና ናጋሳኪ ከተማ ላይ ከተደረገው ውጊያ የከፋ ውጊያ ነው። ውጊያው በነፍስና በስጋ መካከል ያለ ጦርነት ነው። ልክ ወታደር የአቋም መግለጫው በረሃ ላይ ወስዶ ተፈትኖ እንደሚታይ እኛም የምንፈተነው በረሃ በተሰኘው ዓለም ላይ መንፈሳዊ ውጊያችን እየተዋጋን ስጋዊ ደማዊ ካልሆነ አካል ጋር ከረቂቅ መናፍስት ጋር በመዋጋት ይሄን ድል የምንወጣበት ጊዜ ነውና ወገኖቼ እመኑት እግዚአብሔርን። የላይ ወደ ታች የታች ወደ ላይ ቦታ ቢቀያየርም እግዚአብሔር ከኛ ጋር ከሆነ ሁሉም ማለፍ እንችላለን። በምስጋና ለስሙ ይሁን። በጭብጨባ ግለጡልኝ ባካችሁ። ማለፍ እንችላለን። ስለዚህ የእግዚአብሔር ቤተሰቦች ይህ ታላቅ ጸሐፊ እርካታ እንዳጣ እረፍት እንዳጣ ራሱ ባንደበቱ የመሰከረውን ቃል ላንብብላችሁና ወደ ትምህርቱ መቋጫ ልምጣ። መጽሐፈ ምሳሌ ምዕራፍ 2 ከቁጥር 9 እስከ 11 በደንብ ስሙት። እርካታ ያጣበት እረፍት ያጣበትን መንስኤ ይነግረናል። እንዲህ ይላል፣ ታላቅም ሆንኩኝ። ይኸው ደረጃውን ይኸው፣ ታላቅም ሆንኩኝ፣ ከእኔ አስቀድመው በኢየሩሳሌም ከነበሩት ሁሉ ይልቅ ከበርኩኝ። ሁለተኛው ታላቅ ሆንኩኝ፣ ሁለተኛ ከበርኩኝ፣ ሶስተኛም ጥበቤ ደግሞ ከእኔ ጋር ጸንታ ቆየች። አራተኛ እነሆ ዓይኖቼ ከፈለጉት ሁሉ አልከለከልኳቸውም። በዓይኑ ያየውን አምጡ ይላል፣ አናመጣም ብሎ የሚገዳደረው አካል የለም። ያየውን አምጡ ይላል፣ ይመጣለታል። ዓይኖቼ ከተመኙት ሁሉ አልከለከልኳቸውም። ቀጠለም፣ ልቤ በድካሜ ደስ ለማሰኘት እጥር ነበረ፣ ልቤንም ከደስታ ላለማራቅ ወሰንኩኝ ይልና እንዲህ እያለ ከፍታውን ታላቅነቱን የነበረበትን ክብር እየገለጠ መጥቶ ወረድ ይልና ቁጥር 11 ላይ ከፀሐይ በታች ግን ትርፍ አጣው ይላል። የሚገርም ቃል ነው። ታላቅ የነበረ በኢየሩሳሌም ሁሉ ከከበሩት ይልቅ የከበረ ሰው የተባለ፣ ኃጢአት በደል ብሰራ የሰጠውን ወስዶ የማይወስድ አምላክ፣ ንፉግ ያልሆነ አምላክ የሰጠኝን የጥበብ ጸጋ በኃጢአት እንኳን ወድቄ በነበርኩ ሰዓት አልወሰደብኝም። ምክንያቱም እግዚአብሔር የእንደገና አምላክ ነው። እንደገና የተባለ እድሜ እድል ይሰጣል እግዚአብሔር። ይህችን ሰዓት የደረስነው፣ ይህን ንጹህ ኦክስጅን አየር እየሳብን ያለ ክፍያ የተቀመጥነው፣ ቀኑን በሰላም ውለን ለዚህ ሰዓት የበቃነው ወገኖቼ በሰራነው በጎ ስራ አይደለም። እድል የተባለውን እድሜ እግዚአብሔር እየሰጠን ነው። ስሙ የተመሰገነ ይሁን። ትምህርት ቤት የተባለውን እድሜ እየሰጠን ነው። ይህች ትምህርት ቤት የተባለችው እድሜ ደውሏ ይደወላል።
ደውል ሲደወል ቅሌን፣ ማቄን፣ ጨርቄን፣ አባቴን እናቴን ማለት አይቻልም። ሲደወል የወጣ እንደወጣ ይቀራል፣ የተቀመጠ እንደተቀመጠ ይጠራል። አጠራራችን ህብሩ ብዙ ነው። ስለዚህ ይሄን እድል የተባለውን እድሜ እግዚአብሔር ከሰጠን በዚህ እድሜ እንጠቀምበት። ይሄ ጸሐፊ ምን አለን? ተመለከተ፣ አየ፣ ልቡን በደስታ ለመሙላት ጥረት አደረገ። ልቡ ግን ሊደሰት አልቻለም። የተመኘውን ረፍትና እርካታ ሊያመጣለት አልቻለም። ከዚያ በኋላ መጣና ሁሉን መርምሮ ከጨረሰ በኋላ ነገር ግን አለ፣ አፍራሽ ቃል፣ ታላቅነቱን ታዋቂነቱን ዓለም የሰገደለትን እጅ መንሻ የመጣለት ሰው ወረድ ያለና ምን አለን? ነገር ግን በሚለው ቃል አፈረሰው። ከፀሐይ በታች ትርፍ አጣው። አራት ነጥብ። ዛሬ በዘር በጎሳ እያባላን ያለው የጥልቁ አምላክ የሉሲፈር መንፈስ፣ ዓለም ላይ የተበተነው አዚም አንድ ሰው በሚግባባበት ቋንቋ እንዳይግባባ ሆኖ ሆድና ጀርባ እንዲሆን ያደረገው ምንድን ነው ካላችሁ፣ ተከትሎ ለማይሄድ ለዚህ ዓለም ከንቱ ሐሳብ፣ ከንቱ ድካም ልባችንን በማስገዛታችን ነው። ከፀሐይ በታች ቁርጡን ልንገራችሁ፣ ምንም ትርፍ የለም። ትርፋችን እግዚአብሔር ብቻ ነው። ስሙ ይክበር። አሜን በሉ እንጂ። ትርፋችን ማን ነው? ተናገሩ እንጂ መሽኮርመም አያስፈልግም። ትርፋችን ማን ነው? እግዚአብሔር ነው ትርፋችን። የደከምንበት ትርፍ የለውም። ያጓጓን ነገር መዳፋችን ላይ ሲደርስ እንደ ገለባ ይቀላል። ትርፉ እግዚአብሔር ነው። በግራም በቀኝም በኋላም በፊትም ትርፍ እግዚአብሔር ነው ለክርስቲያን። እግዚአብሔር ከትርፍ ላይ ቀንሰን ከዋና ላይ የምናነሳው፣ ከዋና ላይ የምናጎለው፣ ከዋና ላይ አትርፈን የምንቀበለው ህይወት አይደለም። እግዚአብሔር የሁል ጊዜያችን ምንድን ነው? የህይወታችን ራስና የህይወታችን ትርፍ ነው። ሶሎሞን ምን አለ? ከፀሐይ በታች ትርፍ አጣሁ አለ። ከዚያ ምን አደረገ? የደከመባትን ዋጋ የከፈለባትን ስልጣኑን፣ ጥበቡ፣ እውቀቱ እንዳላሳረፈው አወቀና ለ7 ቀናት ያክል ቤተ መንግስቱን ዘጋ፣ መስኮቶቹን ከረቸመና ነፍሱን ከእግዚአብሔር ጋር አገናኘ። የዚች ሀገር ታሪክ እንዲቀየር በነፍስ ወከፍ ወደ እግዚአብሔር ሱባኤ እንግባ። ራሱን አጋለጠ። ስልጣን አላሳረፈኝም፣ የከበቡኝ ዘመዶቼ፣ የከበቡኝ ጋሻ ጃግሬዎቼ አላሳረፉኝም። የምታሳርፈኝ አንተ ነህ፣ መማፀኛዬ አንተ ነህ፣ አለቴ አንተ ነህ፣ ማመልጥበት ወደ አንተ ነህ፣ ታዛዬ አንተ ነህ። ስለዚህ ወደ አንተ አለቅሳለሁ ብሎ ራሱን ማዳመጥ ከእግዚአብሔር ጋር መገናኘት ፈለገ። ዮሐንስ አፈወርቅ ምን አለ? ለአንድ ሳምንት ማለትም ሱባኤ ገባ። አንድ ሱባኤ 7 ቀን መስኮቶቹን ከረቻችቦ ሁሉን ዘግቶ ራሱን ማዳመጥ ጀመረ። ወገኖቼ ለማረፍ ከፈለጋችሁ፣ ለመርካት ከፈለጋችሁ ከጫጫታው ዓለም አንዳንድ ጊዜ ራሳችሁን ወደ ገዳም እየሄዳችሁ ሰውሩ። ራሳችሁን በሱባኤ ውስጥ ከልሉ። አሁን ያለንበት ሱባኤ የማንይዝበት ወቅት ነው፣ እስከ በዓለ ጰራቅሊጦስ። ከዚያስ በኋላ ብዙ ሰፊ እድሎች አሉ። የሱባኤ መያዣ ሰዓት አለን። እኚህ ሰዓቶች እንጠቀም። ኢትዮጵያ ገደል አፋፍ ላይ ያለች ሀገር ናት። ጠላት አጀንዳ እያዘጋጀ ይልካል። ያልታደለው ምስራቅ አፍሪካ ላይ የአፍሪካ ቀንድ ጫፍ ላይ ያለው ኢትዮጵያዊ ወንድምና እህት ኦሮሞ ከአማራ ጋር፣ ትግሬ ከጉራጌ ጋር፣ ከምባታው ከሀዲያው ጋር ሲነቃቀስ ሲባላ ባላሰበው መንገድ እድሜ ጀንበሩ ትጠልቃለች። እግዚአብሔር በምቱ መንገድ ይጠራዋል። ወይ አልኖርን ወይ ደግሞ ኖረን ሌሎቹ እንዲኖሩ እድል አልሰጠን። ራሳችን ወይ አንድ ዶሮ ይጭራል ወይ አይበላው፣ ተከታዮቹም እንዳይበላ አበለሻሽቶ ያልፋል። እንዲህ እንዳይሆን በተለይ ኦርቶዶክሳውያን ጠላት የሰራውን ስህተት መልሰን እንዳንደግም፣ እኛ መገለጫችን አንዱ የንጉሥ የክርስቶስ ልጆች ነን። እየሞትን ማዳን የምንችል ነን የሚለው ስብከት ልባችንን እንዳያደክመው፣ አንዳንድ ጊዜም ቆረጥ ያለ አቋም ቤተ ክርስቲያን የምትወስድበት ሰዓት ሊመጣ ይችላል። ይሄ የቅዱሱ ሲኖዶስ የዋናው ምስክርነት ሲመጣ የሚገለጥ ነው። እስከዚያ ድረስ ግን እያንዳንዳችን ባለንበት ስፍራ ቆመን ራሳችንን በማዳመጥ ከእግዚአብሔር ጋር በመገናኘት ሱባኤ ይዘን የምናለቅስበት ወቅት ነው። ሶሎሞን ሱባኤ ያዘ፣ አለቀሰ፣ ተጸጸተ፣ ወደ እግዚአብሔር ጮኸ። ልክ ሱባኤውን ሲጨርስ በስተ ምስራቅ በኩል ያለችውን መስኮት ከፈተ አለ ዮሐንስ አፈወርቅ ተርጓሚው። ልክ ሲከፍትም በጸፍጸፈ ሰማይ በሰማይ ሰሌዳ ላይ የሚገርም ነገር አየ። የተመለከተው ነገር ልቡን ማረከው፣ ያጣውን እረፍትና እርካታ ቸረው። ይሄ ታላቁ ሰው እረፍትና እርካታ የተቸረው ሰው ሶሎሞን እንዲህ አደረገ። ደስ ብሎ የተመኘውን ነገር በሰማይ ሰሌዳ ላይ አየ። ሲመለከት የጥበባት መገኛ ራሱ ጥበብ የሆነ እግዚአብሔር ነው። ይሄን ጥበብ ለማግኘት እግሮቹን አቀና። ከቤተ መንግስቱ ወጥቶ ልክ ሊሄድ ሲል በሹክሹክታ ድምፅ ያ የተገለጠለት ጥበብ እንዲህ ሲል ተናገረው። ሶሎሞን የተመኘውን እረፍትና እርካታ ለማግኘት ወደ ተገለጥኩልህ ወደ ጥበባት መገኛ ወደ እኔ ከመምጣት በፊት እነዚህን እርከኖች ተሻገራቸውና ና አለው። ለሐዲስ ኪዳን አማኞች ስርዓት ሕግ ሲደነግግ ነው ይላል ዮሐንስ አፈወርቅ። አንድ ሰው ተነስቶ ዛሬ ባህታዊ መሆን አይችልም። አንድ ሰው ተነስቶ ዛሬ መናኝ መሆን አይችልም። አንድ ሰው ተነስቶ ዛሬ ኤጲስቆጶስ ጳጳስ መሆን አይችልም። ዛሬ አንድ ሰው ተነስቶ ዲያቆን መሆን አይችልም። መነኩሴ መሆን አይችልም። መነኩሲት መሆን አትችልም። ስለዚህ እያንዳንዷ የሕይወት እርምጃችን የእርከን እድገት አለው። ዛሬ ስማቸውን የምንጠራቸው በረከትና ጸጋቸው በሁላችን ላይ ይደርብን። እነ አቡነ አረጋዊ፣ እነ አባ ሳሙኤል ዘዋልድባ፣ እነ አቡነ አሮን ሀገር በቀል ቅዱሳን፣ እናታችን ክርስቶስ ሰምራ፣ ሰማዕቷ ቅድስት አርሴማ የወጣትነት ዘመና ያላጓጓት፣ የክርስቶስን ውበት የለበሰች፣ ወጣትነቷ ያልጎተታት፣ ከሰማዕታት ከጎልማሶች እነ ሰማዕቱ ገላውዴዎስ፣ ከወጣት ሰማዕታት እነ ሰማዕቱ ጊዮርጊስ፣ ቅዱስ ጊዮርጊስ የ22 ዓመት ወጣት ሆኖ ሳለ የክርስቶስ ሙሽራ የሆነ ጀግና፣ ለክርስቶስ የታመነ፣ ይሄ ሁሉ ዓለም አላጓጓም። ስለዚህ ወገኖቼ እንዲህ ብለን ስንናገር አሁን ያለንባት ሰዓት የእድል ሰዓት ናት፣ እንጠቀምባት። እግዚአብሔር ለሰሎሞን ተገለጠ፣ እንዲህ አለው፣ እነዚህን እርከኖች ተሻገራቸው። እነዚህ ዛሬ ጠራናቸው በዙሪያችን እንደ ደመና ከበው የምናያቸው ቅዱሳን ምስክሮች ሆነው የተቀመጡት ቤተ ክርስቲያናችን ሰአሉ ለነ አስተምህሩ ለነ ቅድመ መንበሩ ለልዑል እያለች የምትማጸናቸው ለነጽሮተ ስሉስ ቅዱስ 10ሩ የብቃት ደረጃ ላይ ደረሱ የተባለው ዕለቱን ሳይሆን በየጥቂቱ እያደጉ በመንፈስ በልጽገው በጸጋ ተጎብኝተው ለዚህ ክብር ስለበቁ ነው። በረከታቸው በሁላችን ላይ ይደርብን። እስቲ በጭብጨባና በእልልታ ባካችሁ ግለጡልኛው። ታዲያ እነዚህን እርከኖች ተሻገራቸዋል። የመጨረሻ መልእክቴ ነው። በደንብ ስሙና እናብቃ። እነዚህን እርከኖች ተሻገራቸው። እሺ አለ። አንደኛ ታናሽ ከተማ ነበረች። ሁለተኛ ጥቂት ሰዎች በውስጧ ነበሩ። ሶስተኛ ጨካኝ ንጉሥ በከተማይቱ ላይ መጣባት። አራተኛ የመጣው ጨካኝ ንጉሥ ከተማይቱን መጥቶ በግንብ አጠራት። አምስተኛ በግንብ በታጠረችው በትንሿ ከተማ ጨካኝ ንጉሥ በመጣባት ግዛት ያልተጠበቀ መናኛ ልብስ የለበሰ አንድ ድሃ ግን ውስጡ ሲፈተሽ በጥበብ የተሞላ ጠቢብ ድሃ ሰው በከተማይቱ ላይ ታየ። ስድስተኛ ያችንም ከተማ ያ ጠቢቡ ድሃ በጥበቡ አዳናት አለ። የሚገርም ቃል ነው። በጥበቡ ታደጋት፣ በጥበቡ ተቤዣት፣ በጥበቡ ከመከራ አሻገራት አለ። ኢትዮጵያ የምትመኘው ይሄን ነው። የጥበባት መገኛ በጥበቡ ይሄን ዘመን ያሻግራት። አሜን በሉ እስቲ። ያሻግረን። ኢትዮጵያ ሲባል ተራራ ሸንተረሩ አይደለም። አንተ ነህ፣ አንቺ ነሽ፣ እኛ ነን። በጥበቡ አሻገራት ያችን ከተማ፣ ያችንም ከተማ በጥበቡ አዳናት ብሎ መሰከረና ትምህርቱን ሲቋጨው እነሆ የድሃው ጥበብ ግን ማንም ስላላስተዋላት ተናቀች ብሎ ትምህርቱን ይደመድመዋል። ይሄን መጽሐፍ የሚያነብ ሰው እንግዳ ከሆነ ከመጽሐፉ ጋር ይጣላል። ማስታረቅ ይፈልጋል። ዮሐንስ አፈወርቅ ምን አለ? ታናሿ ከተማ የተባለች ማናት ከተባላችሁ ይህች ዓለም ናት። የከርሰ ምድር ተመራማሪ አርኪኦሎጂስቶች፣ የስነ ከዋክብት አጥኚ አስትሮኖሚያን፣ በምድር እምብርት ውስጥ የሚንቀሳቀሱ ጥበበኞች፣ በባህር ውስጥ ጠልቀው የሚገቡ እንደ ሰርጓጅ መርከብ አዋቂዎች፣ እንደገና ይሄ ብቻ አይደለም፣ በስነ ማህበረሰብ ላይ እየደከሙ ያሉ ታዋቂ ሰዎች፣ የዓለምን ኢኮኖሚ እየዘወሩ ያሉ ኢኮኖሚስቶች፣ እነዚህ ሁሉ እዚች ዓለም ላይ ቢረባረቡ፣ ቢደክሙ፣ ቢለፉ መፍትሄ ሊመጣ አልቻለም፣ ስጋት እንጂ። እንደውም አንድ መረጃ ላይ ሳይ በቅርብ ጊዜ ከምስራቅ ወደ ምዕራብ የሚወነጨፍ አንድ ግዙፍ ኮከብ ይነሳል። ይሄ ግዙፍ ኮከብ ማን ነው? በቤተ ክርስቲያናችን አጠራር ኦሪያሬስ ይባላል። በሳይንስ ስሙ comet ተብሎ ይጠራል። ይሄ ኦሪያሬስ ግዝፈት አለው።
የኮከቦች አውራ ነው፣ ንጉሥ ነው። ሲንቀሳቀስ ከዋክብት ይሸሻሉ። በፊት ለፊት ያጋጠመው ደቂቅ ከዋክብት ካሉ ገጭቷቸው ያልፋል። በዚያ ምክንያት በከዋክብት ዓለም ረብሻ ይነሳል። አሁን ግን ስጋቱ የጠፈር ተመራማሪዎች እነዚህ ወደ ጨረቃ እየወጡ ምርምር አገኘን የሚሉ ጠበብቶች ጠቢባን ምን የሚል ስጋት አደረባቸው? ለዓለም እረፍት ይመጣል እያሉ የሚጣጣሩ ስጋትን እየደረቡባት ነው ዓለም ላይ። ይሄ ግዙፍ ኮከብ ከምስራቅ ወደ ምዕራብ ጉዞ እንቅስቃሴ ሲያደርግ የፀሐይን ጠርዝ ሸርፏት ያልፋል። ያ የተሸረፈው የፀሐይ ጠርዝ ደግሞ እነሆ ተሰባብሮ ተሰነጣጥቆም ምድር ላይ አደጋ ሊያመጣ ይችላል። ስጋት። ዓለም በስጋት የተሞላች ቀጠና ናት። እረፍት የላትም። የሚያሳርፈን ግን ማን ነው? እግዚአብሔር ነው። እመኑት ይሄን አምላክ፣ ተደገፉበት ይሄን አምላክ። የእግዚአብሔር ቤተሰቦች፣ ይሄ ጸሐፊ ይህቺ ዓለም ናት አለ። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በጨረቃ ላይ ወጥተው ምድር ይሄን ያክል ስኩዌር ኪሎ ሜትር ስፋት አላት ብለው ብዙዎች ቢያወሩ ቢደሰኩሩ አለ ዮሐንስ አፈወርቅ፣ እግዚአብሔር ግን ከጸባኦት ሆኖ ሲያያት የበሬ ግንባር ናት አለ። ይህቺ ዓለም ለሰው ልጅ ተስማሚ ተብላ የተሰጠችው ምድር እግዚአብሔር ሳያት የበሬ ግንባር ናት። ኪሳችንን አጣጥፈን እንዳስቀመጥናት መሐረብ ናት። ከኖርንበት ይልቅ ያልኖርንበት ስፍራ ሰፊ ነው። ዛሬ ግን የሰው ልጅ አንተ ግዛቴን ይዘሃልና ስለጠበብከኝ ስፍራዬን ልቀቅ ተባብለን እንናከሳለን። ያለመታደል ውጤት። ባካችሁ ጠፊ አላፊ በሆነው ነገር ላይ ጊዜያችሁን አታጥፉ። ይሄ ጸሐፊን ዓለም ታናሿ ከተማ ይቺ ዓለም ናት አለ። ጥቂት ሰዎች ነበሩባት አለ። እነዚህ ጥቂት ሰዎች እነማን ናቸው ከተባላችሁ ፈቃደ ስጋቸውን ለፈቃደ ነፍሳቸው ያስገዙ፣ ንገስ በልቤ ክበር በሰውነቴ፣ ሁለንተናዬ ያንተ ክብር መገለጫ ይሁን ብለው ትዳራቸውን፣ የወጣትነት ዘመናቸውን፣ ጎልማሳነታቸውን፣ እርጅናቸውን ለእግዚአብሔር አሳልፈው የሰጡ ማን ናቸው? የእግዚአብሔር እርሻዎች፣ የእግዚአብሔር ማደሪያዎች የሆኑ ናቸው። ከደጋግ አባቶች አብርሃምን ይጠቅሳል። ከደጋግ አባቶች ከካህናት አሮን፣ ሌዋውያን ካህናትን ይጠቅሳል። እኒህ አይነት ሰዎች ብቅ ብለው ነበረ፣ ጽድቃቸው ደም እንደነካው ጨርቅ ሆነባቸው እንጂ ይለዋል። ጥቂት ሰዎች ያላቸው እነዚህን ነው። ሶስተኛ፣ በዚች በትንሿ ከተማ በዓለም ጥቂት ሰዎች ባሉባት ፈቃደ ስጋቸውን ለፈቃደ ነፍሳቸው ባስገዙት ግዛት ላይ ጨካኝና አረመኔ ንጉሥ መጣ። ይሄ አረመኔ ንጉሥ ማን ነው ከተባላችሁ ኃጢአት የወለደው ሞት ነው አለ ዮሐንስ አፈወርቅ። ማስረጃ ሮሜ 5 ቁጥር 14 ላይ ከአዳም ጀምሮ እስከ ሙሴ ድረስ ሞት በዓለም ላይ ነገሰ አለ። ሙሴ ለአማናዊው ለክርስቶስ እውነተኛ አማናዊ ምሳሌ ሆኖ የቀረበ ነው። እስራኤልን ያሻገረ ነው። እኛንም ከኃጢአት ባሪያ ያሻገረን አማናዊ ሙሴያችን ማን ነው? ኢየሱስ ክርስቶስ መድኃኔ ዓለም ነው። ስለዚህ እስከ ሙሴ ድረስ ሞት በዓለም ነገሰ አለ። ለአማናዊው ለክርስቶስ ምሳሌ ሆኖ ቅርበት ያለው በጣም ለምሳሌው ተነጻጻሪ ሆኖ የቀረበ ሙሴ ስለሆነ ነው። በዓለም ላይ ይህን ሞት ነገሰ። ጠባያዊ ዕዳ ያመጣው፣ ባህሪያዊ ፍዳ የወለደው፣ በርደተ መቃብር ርደተ ገሃነመ እሳትን የሚያላብስ የሚያጎናጽፍ ይሄ ጨካኝ ንጉሥ መጣ። ግዛቱን አንሰራፋ። ባለጠጋ ድሃ፣ የተማረ ያልተማረ፣ ወፍራም ቀጭን፣ የተሳካለት ያልተሳካለት እያለ አልመረጠም። የባለጸጎችን ቤት ቆሰቆሰ። ወደ ነገሥታት ደጅ ገባ። በሩን ከፍቶ ሁሉም ተቀበለው። አዳም በበደለው በደል ኃጢአት በሰራው ምክንያት ሞት ወደ ዓለም ሰተት ብሎ ገባና ንጉሥ ሆነ። ይሄን የንግስና ፍቃድ የሰጠው ማን ነው? ራሱ እግዚአብሔር ነው። ሁሉን ላስገዛለት ይገዛል እንደተባለ ሁሉን ላስገዛለት ራሱን አስገዝቶ በመጨረሻው ድል እስከሚነሳው ድረስ ሞት ባለስልጣን ሆኖ 5 ቀን ተኩል ድረስ የሰው ልጅን እንደገል ቀጠቀጠ፣ እንደ ሰም አቀለጠ። ከዚያስ በኋላ ከ5 ቀን ተኩል በኋላ ታሪክ ተለወጠ። ክርስቶስ ተገለጠ። በጽንሰት የመጣውን ያመጣውን ማዳን ወደ መቃብር ወርዶ መበስበስ እንደማይገባ ሊያረጋግጥ መግነዝ ይፈታ መቃብር ይከፈት ሳይል በሞት በስልጣን በኃይል ተነስቶ በሞቱ ሕይወታችንን ሰጥቶ እኛ በበደላችን ሙታን በነበርን ሰዓት እሱ ሕያዋን ሊያደርገን ክርስቶስ ከሕያዋን ከሙታን መንደር ሳይገደብ ማንም ሳይከለክለው ማህተሙ እንደታተመ ትንሣኤያችንን ሊያበስር መጣ። ሞትን በትንሣኤው ገደለልን። ጭብጨባ ይገባል፣ እልልታ ይገባል። ይሄ ነው ምስክርነቱ። ሲደመድመው ጸሐፊው ምን አለ? የታናሿ ከተማ ጉዳይ አላስጨነቀኝም።
እንደገና ጥቂት ሰዎቹም ልቤን አልገዙትም፣ የመጣው ጨካኝ ንጉስም ብዙም ሚዛን አልደፋልኝም። ከተማይቱም መጥቶ ንጉሱ በግንብ አጠራት። በግንብ አጠራት ስላችሁ ስለ ጡብና ስለ ድንጋይ ግንባታ ለማውራት ፈልጌ አይደለም ይላል ጸሐፊው ይላል ዮሐንስ አፈወርቅ። ታዲያ በግንብ ማጠሩ ምንድን ነው? የሰው ልጅን አዳማውያን ሔዋናውያንን በቁጥጥሩ ስር አዋለ ለማለት ነው። ከዚያስ በዚያች በታናሿ ከተማ በዓለም ጥቂት ሰዎች ባሉባት በዚያች ግዛት ጨካኝ ንጉሥ በመጣባት ሞት በተባለው በቁጥጥር ስር በዋላት በግንብ ባጠራት ግዛት ላይ ያልተጠበቀም ያልታሰበ ጠቢብ ድሃ ሰው በከተማው ታየ። ያችንም ከተማ መጣና ያ ጠቢብ ድሃ ሰው በጥበቡ ከመከራ አዳናት። ያ ጠቢብ ድሃ ማን ነው ካላችሁ ልቤን የገዛኝ ይሄ ነው አለ። እኛንም እስቲ ልባችንን ይግዛው። ልቤን የገዛው ይሄ ነው። እሱም ማን ነው ካላችሁ የእኛን ውርደት የተዋረደ፣ የእኛን ቁስል የቆሰለ፣ የእኛን ደዌ የተሸከመ፣ የእኛን ሕማም የታመመ እርሱ ክርስቶስ ሲወለድ ዓለም አቀባበል ያላደረገችለት፣ አድግና ላይ እስትንፋሳቸውን የገበሩለት፣ እነሆ በየጥቂቱ አድጎ ስርዓተ ግዝረትን ሊፈጽም ሲሄድ በገቢረ ተአምራት በአምላካዊ ፍቃዱ ያንን አከናውኖ ተገለጠ። በየጥቂቱ አደገ። ወደ ቤተ መቅደስ ገብቶ እነሆ ስርዓትን አሳየ። ስርዓት የሚገባል ሊያሳውቀን። ከዚያ በ30 ዘመኑ ተጠመቀ። ከዚያስ በኋላ እነሆ የምድር የመጣበትን ዓላማ ለ3 ዓመት ከ3 ወር ደቀ መዛሙርቱ ሰብስቦ አስተምሮ ከጨረሰ በኋላ ምንድን ነው ያለው? እመኑ ብዬ ወእመኑ በአቡዬ፣ በእኔ እመኑ በአባቴ እመኑ ብሎ አስተምሮ መጪ ዓለም አለ ማንም የማይከለክላችሁ ዘርና ጎሳ የማይገድባት እኔም ወደምሄድበት እናንተም የምትሄዱባት ዓለም አለች ብሎ ተስፋ ሰጥቶ ያንን ስርዓት አከናወነ። በተውሶ መቃብር ተቀበረ። በተውሶ አህያ ተቀምጦ ኢየሩሳሌም ሄደ። ከዚያ ተቀብሮ እሱ ወደ መቃብር ወርዶ አልቀረም፣ ተነስቶ ትንሣኤያችንን አውጆ የተገለጠው እርሱ ክርስቶስ ነው። ድህነትን መረጠ፣ ውርደትን መረጠ። ለማን ሲል? ለእኔ ሲል በነፍስ ወከፍ። ለማን ሲል? ለእኛ ሲል በጋራ ምን ሆነ? ስለ እኛ ድሃ ሆነ። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 ላይ ስታነቡ እንዲህ የሚል ቃል ልብን የሚገዛ ቃል ታገኛላችሁ። የመጨረሻ ጥቅሳችን ነው። በእርሱ ድህነት በሉ እስቲ፣ በእርሱ ድህነት በሉ እስቲ ባለጠጎች ትሆኑ ዘንድ አለ። ምን ትሆኑ ዘንድ? ባለጠጋ ትሆኑ ዘንድ፣ በነፍስ በስጋ ባለጠጋ ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ። ድሃ ሆኖ የተገለጠ፣ በቀራንዮ ላይ እርቃኑን የታየ፣ ጨረቃና ከዋክብት ደም ለብሰው የአምላካችንን ገላ አናሳይም አናሳይም ያሉ እነዚህ ናቸው። ተመልከቱ፣ የገላ የአምላካቸውን ገላ ገለጡ። የሰው ልጆች ግዑዛን ፍጥረታት የጌታን ገላ ሸፈኑ። ግዑዛን ፍጥረት በዕለተ ዓርብ ከሕያው ፍጥረት ከሰው በልጠው ተገኙ። ትልቅ ማነስ ነው የታየው። ይሄ የተከናወነው ለኛ፣ ለእኔ፣ ላንተ፣ ለሁላችንም ነው። በጥበቡ መጣና ይችን ዓለም አዳናት። በስጋ ከይሲ ተሰውሮ አዳም ከነበረበት ከገነት ርስቱ 7 ዓመት ከ1 ወር ከ17 ቀን ከቆየበት ግዛቱ ያፈናቀለው፣ ምድረ ፋይዷ ያወረደው፣ በእግረ አጋንንት እንዲጠቀጠቅ ያደረገው፣ በእሳት መንዶ ያስገረፈው ጠላት ፍጠረኝ ሳይለኝ የፈጠርኩት፣ አምጣኝ ሳይለኝ ያመጣሁት በበጎ ፈቃዴ እኔ ነኝና አምሳያዬ የሆነው የመለኮታዊ ባህሪ ተካፋይ እንዲሆን ያደረግኩት አዳም ተጎሳቅሎ ሊወድቅ አይገባም ብሎ በስጋ ተሰውሮ ከገነት እባብ ሰይጣን እንዳሳሳተው ሁሉ የእኛን ደካማ ስጋ ለበሰና በጥበቡ ያንን ጠላት አሸንፎ አሽመድምዶ መስቀል ላይ በነፋስ አውታር አስሮ ከመንገዳችን አስወግዶ የነፍስ እረፍትና የነፍስ እርካታችንን ክርስቶስ ሰጠን። ይሄ ነው ትንሣኤ ሲታወጅ በዓሉ ድባቡን እንደጠበቀ ዘመን ተሻጋሪ እንዲሆን ከፈለግን ከምንበላው ስጋዊ መብልና መጠጥ ባሻገር በምንገናኛቸው የፍቅር ግንኙነታችን፣ በምንገባበዛቸው አጋፔዎቻችን ላይ ስለ በዓሉ ስለተከፈለልን ዋጋ፣ ለምን ድህነትን እንደመረጠን፣ እንዴት እንደተቤዠን፣ እንዴት እንዳዳነን እየተነጋገርን ስናሳልፈው የትንሣኤ በዓል ድምቅ እንዳለ ዘመን ይሻገራል። በግና ፍየል ላይ ብቻ የምንርመሰመስ ከሆነ በዓሉ ድባቡን እየለቀቀ ይሄዳል። ስለዚህ ክርስቶስ የእኛን ድህነት መርጦ የእርሱን ብልጽግና ሰጥቶ ድሃ ሆኖ ስለኛ በሞቱ አድኖ ያችን ከተማ ከጥፋት እንደታደጋት ኢትዮጵያ ሀገራችንንም በቸርነቱ እኛን በነፍስ ተወራርዶ በስጋ ተገልጦ እነሆ በቀራንዮ ከሰማይ ዝቅ ከምድር ከፍ ብሎ ተሰቅሎ ነፍስና ስጋችንን ምድርና ሰማይን መላእክትና የሰው ልጆችን እንዳስታረቀ ከራሱም ጋር እንዳስታረቀን እነሆ እኛም የእርቅ ዘመን አድርገን በመቀራረብ በመተሳሰብ ይህን ክፉ ዘመን እንድንሻገር ወደ ልዑል አምላካችን ቀርበን ኢትዮጵያ ሀገራችንን በጥበብህ አሻግራት ልንለው ይገባል። ወስብሐት ለእግዚአብሔር። ማን አስተማረን? በሉ እንጂ ማን አስተማረን? እኔ እንግዲህ ሁላችሁ ድምፄ መቼም ከጀመርኩበት ሰዓት ጀምሮ እንደው አልጎረበጣችሁም ይመስለኛል። እና እናንተ ለመመስከር ደግሞ ደከማችሁ። ቁጭ ብላችሁ ሰምታችሁ ማን አስተማረን? የመከረን አምላክ የተመሰገነ ይሁን። ጉባኤውን ጉባኤ ቅዱሳን ያድርግላችሁ፣ ያድርግልን፣ ያስፋልን። ካህናቱን ከደብር አያጉልብን፣ ታቦታቱን ከየመንበራቸው አይንጠቅብን። ሀገራችን ከነሙሉ ክብራ ይጠብቅልን። አባቶቻችንን በጸጋ የጎበኙትን ከአውደ ምሕረቱ አያጥፋብን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሰላም እግዚአብሔር ይጠብቃችሁ፣ ከእናንተ ጋር ይሁን። ይቆያል።